የመዝሙረ ዳዊት ምስጢራዊ ጥበባት በሚል ርዕስ በመዝሙረ ዳዊት እንዴት ህይወታችንን ማቃናት እንደምንችል፣ እንዴት ህይወታችንን ማስተካከል እንደምንችል፣ የተለያዩ አካላዊ በሽታዎችን፣ ስነ አእምሯዊ በሽታዎችን፣ መንፈሳዊ በሽታዎችን እንዴት በመዝሙረ ዳዊት ማከም እንደምንችል እና መታከም እንደሚቻል የተለያዩ መረጃዎችን ወደ እናንተ ሳደርስ ቆይቼ ነበረ በዩቱብ ገጼ ላይ እና በጣም ብዙዎቻችሁ እንደተጠቀማችሁበት ነግራችሁኛል። በጣም ብዙ ብዙዎቻችሁ በተለይም ደግሞ በ PDF እያንዳንዱ መዝሙራት ጥበብ ለእናንተ አጋርቻችሁ ነበርና እንደተጠቀማችሁበት ነግራችሁኛል። ስለዚህ ከዚህ በኋላ እያንዳንዱ የመዝሙረ ዳዊት የመዝሙር ክፍሎች በምን መልኩ ልንጠቀምባቸውና ልንገለገልባቸው እንችላለን የሚለውን መረጃ አካፍላችኋለሁኝ። ከዛ አስቀድሞ ግን መዝሙረ ዳዊት ከ hypnotherapy ከሚባለው ሕክምና ጋር እና quantum jumping ከሚባለው ሕክምና ጋር ስላለው ተዛምዶ የሰራሁት ፕሮግራም ስላለ መጀመሪያ እሱን ብታዳምጡት በጣም ደስ ይለኛል። ምክንያቱም ከመዝሙረ ዳዊት ጀርባ ያለውን ሳይንስ እንድትረዱት ማለት ነው። እሱን ካዳመጣችሁት አሁን የምነግራችሁን መረጃ በደንብ ልትረዱት ትችላላችሁ፣ ልትጠቀሙበትም ትችላላችሁ። ዛሬ ላካፍላችሁ የፈለግኩት መዝሙር 15ን ነው። ብዙ ጊዜ በህይወታችን ውስጥ በማናውቀው ምክንያት እንረበሻለን። ምክንያቱን አታውቁትም፣ ግን ውስጣችሁ ይረበሻል። ምክንያቱን አታውቁትም፣ ግን ውስጣችሁ ፍርሃት ይሰማችኋል። እንደዚህ አይነት ስሜት ተሰምቷችሁ የሚያውቅ ከሆነ ማለት ነው። ወይም ደግሞ አሁን በ anxiety የሚባለው ህመም ማለት ነው። በዛ ደረጃም ባይደርስ ግን እለት ተዕለት ሳናውቀው ውስጣችንን የሚረብሹ ነገሮች ይገጥሙናል። መንፈሳችንን የሚረብሽ፣ ስሜታችንን የሚረብሽ፣ የሚያስጨንቀን፣ እንቅልፍ የሚነሳን፣ ምግብ አላስበላ የሚለን ምክንያቶች እና በውል ግን ምክንያቱን ላናውቀው እንችላለን። በስነ ልቦናው ረገድ እንደዚህ አይነት ህመም፣ እንደዚህ አይነት የስሜት መረበሽ ከየት ይመጣል፣ እንዴት ይመጣል፣ ራሱን የቻለ ሰፊ ነገር ነው። ግን ሊቃውንት አባቶቻችን የመዝሙረ ዳዊትን ለሕክምና ሲጠቀሙበት አንደኛው መዝሙር 15ን ይጠቀሙበት የነበረው እንደዚህ አይነት ስሜት ሲሰማን ከእንደዚህ አይነት ስሜቶች ለመውጣት ነበር የሚጠቀሙበትና የሚገለገሉበት። መዝሙር 15 በየትኛውም አይነት ሁኔታ ውስጥ ሆነን የስሜት መረበሽ ሲገጥመን፣ ፍርሃት ሲገጥመን፣ መደናገጥ ሲገጥመን መዝሙር 15ን በፍጹም ተመስጦና አትኩሮት መዝሙር 15ን 7 ጊዜ መጸለይ እና መድገም ከዚህ ስሜት ውስጥ እንድንወጣ ይረዳናል። መዝሙር 15ን ማለት ነው። በተለይም ደግሞ በተደጋጋሚ ከዚህ ስሜት ውስጥ ለመውጣት እንዲረዳን ጠዋት 7 ጊዜ፣ ማታ ከመተኛታችን በፊት ደግሞ 7 ጊዜ ፍጹም ከዚህ ስሜት ውስጥ እስክንወጣ ቃላቶቹን እያንዳንዱን መዝሙር 15 ላይ ያሉትን ቃላት ኃይለ ቃሉን ከውስጣችን ጋር እያስማማን እያዛመድን ቃሉን በውስጣችን እያሰረጽን በፍጹም አትኩሮት 7 ጊዜ እየደገምን ብንጸልየው ከእንደዚህ አይነት ስሜት ውስጥ እንድንወጣ ይረዳናል። መዝሙር 15 ማለት ነውና እዚህ ስሜት ውስጥ ካላችሁ፣ እዚህ የመረበሽ ስሜት ውስጥ እንደዚህ አይነት ፍርሃት የሚሰማችሁ ከሆነ ከዛሬ አንስታችሁ መዝሙር 15ን በፍጹም አትኩሮት 7 7 ጊዜ ጠዋትና ማታ ብትጸልዩ ይረዳችኋል። ሊቃውንት አባቶቻችን የተጠቀሙበት፣ እናቶቻችን አባቶቻችን ሲጠቀሙበት የነበረው ጥበብ ስለሆነ ማለት ነው። የሌሎቹ መዝሙራት ጥበብ ደግሞ እንዲሁ በሌላ ጊዜ አካፍላችኋለሁኝ።